ጅል ከጄ ተነስ፣ ካጠገቤ ጥፋ። ራጃ ይባላል። የፒያሳ ልጅ ነው።
ሽንኩርት ሳይላጥ ይበላል እንዴ?
ማን ሊበላል ነው? ሰርቼ።
ወይኔ እናቴ።
አሁን ይሄ ለሰው ነው ለዶሮ ነው? በኢየሱስ ስም ጭራሽ ፀጉርም አለው።
ሽንኩርት ከነ ፀጉሩ እናቴ። ሽንኩርት ይከተፋል እንጂ ይታረዳል እንዴማ?
እኔ እንደ ሌሎች ከንቲባዎች አይደለሁም።
ከንቲባችን እንወዳለን። ይሄ ማካበድ ምናምን ደስ አይለኝም። Like እንደ ጓደኛችሁ እንድታዩኝ ነው የምፈልገው።
ይመችህ ከንቲባችን።
ሰላም ሰላም ሰላም፣ እንደምን አላችሁ? እንኳን ወደ ዜድ ሜዲ ቲዩብ በሰላም መጣችሁ። ዛሬም የተመራረጡ ቪዲዮዎችን ይዘን ተመልሰናል። Subscribe፣ like ያደረጋችሁ እንድታበረታቱን እንጠይቃለን። ይመቻችሁ። Let's go ወደ ቪዲዮ።
ሜሪዬ ግቡ ግቡ፣ የኔ እናት ግቡ። የአራድዬ ልጆች ዛሬ ቀናችን ነው።
ምንድን ነው አባዬ? ማናት?
ሜሪ ትባላለች። የሌሊሹ አክስት ልጅ ናት። ከካናዳ ነው የመጣችው። ስማ እና ዝም ብላ ለወጣቶች ማበረታቻ ምናምን ብላ 200,000 ብር በትና ልትሄድ ነው።
እኮ ከኛ ምንድን ነው የሚጠበቀው?
Talent ምናምን አሹፊ ነው የምትለው። እናንተ ዝም ብላችሁ ያለን talent። አንቺ ዳንስ ላይ እንደማይሽ አሪፍ ነሽ።
እንዴ አንተ ስተኛ እየጠበኩኝ ክለቡን ላሰራለሁ አባዬ። ታዋቂ ዳንሰኛ ነኝ። ግባ በቃ።
ቁጥር 1 ተወዳዳሪ ወደ መድረክ። ባባ ምን ይዘሽ ልመጣሽ?
እኔ ዳንስን ይዤላችሁ የመጣሁት።
ሜዳውን ፈረሱም ያንቺ ነው። ምንድን ነው brother፣ ዘፈን ከኛ ነው?
አይ ታሪክ ነው። የኔና የጓደኞቼን ታሪክ በዳንስ መልክ ሆኖ ጽሁፍ ነው የጻፍኩት።
ሴት ጀማ
እና ከሴ ያሉት ጓደኞቼን ለማሰብ ነው በዳንሱ።
ከሴ አይን ላይ ከስከሲምባው እንዳልጨፍርብህ ይውጣ። አንተስ ምን ይዘህ መጣ?
እኔ ይዤ የመጣሁት የፊልም ትርጉም ነው።
በደስታ ይቻላል።
የእኔ ህይወት መች ነው የሩዝ ማዛ ውስጥ ታሪክ የምንሰራው?
पागल मत बनो। तुम जानते हो मैं तुम्हें क्यों चाहती हूँ?
አማልክቶቹ ይጠብቁ የኔ ቆንጆ። አባዬ መች ጨረስኩ? ምንድን ነው?
አባትየው መጣ። ለዴዴዴ
አጅል ከጄ ተነስ፣ ካጠገቤ ጥፋ። ራጃ ይባላል። የፒያሳ ልጅ ነው። ልጅቷን የቲሩሙን ቦክሰኛ እየቀለብኩ ነው ያሳደግኳት። አተዋሽ የኔ ፍቅር፣ የበላይ ተክሉን ነው። ዝም በይ የኔ ፍቅር፣ ጣዕማቸው ስለሚመሳሰል ነው። ራጃ ገጀሮውን በምን ሊያዘው? ከፈለክ በቃል ያዘው አለው።
क्या तुम मुझे जानते हो?
የቄራ ልጅ ነኝ፣ እገላችኋለሁ። ለምን የቋራ ልጅ አትሆንም? አልሰማህም ባቡጂ።
अरे बेटा अगर
ችግር በቂቤ ያስበላል። እዚህ ስንት እንደገባ ያውቁ? ስንት ነው እዚህ?
700 ብር አባዬ።
ኪሎ ኪሎ 700 ብር ገብቷል። እዚህ ወዲህ በል እጅ በእጅ ፍቅር እንዲደረጅ የሚሏት አባባል መርካቶ ላይ ቀረች የሚለውን የመሳይ ተፈራ ካሳን ዘፈን እየዘፈነላት ነው። አጄ guard የለህም እንጂ ድምፅ ያበደ ነው።
ኧረ አባዬ።
የኔ ህይወት፣ እኔ እኮ ፀሐዩ መስሎኝ ነበር። ለካ ዓይንሽ ነው የሚያበራው። ልክ እንደ ሊሊሹ አይን። ይዟት ሄደ። ተጋቡ፣ ተፈጸመ።
ኧረ አባዬ።
ባሽዬ 200,000 ብርን እርሶ አሸንፏል እንኩ።
አረ ሜሪዬ አይገባም።
አረ 200,000 ያንሰዋል፣ ያንሰዋል አባዬ።
ሜሪዬ ሊሊሾ እንገባበዝ፣ እንውጣ። ዛሬ ባኔ ነው።
ይሄ ነው አባዬ፣ ይሄ ነው፣ ይሄ ነው፣ ይሄ
ቁርስ ምናምን በልተን ነው የምንለያየው።
Brother ኦች አዝናለሁ። እንግዲህ አንተ ሁለቱንም ይዟቸው ሄደ።
ትዳር ይዘህ የሚስትህ ሙያ እናትህን ሲያስናፍቅህ ይላል። እስኪ እንየው።
ና ና ብላ፣ ማን ሊበላል? ና ብላ ብያ።
ሽንኩርት ሳይላጥ ይበላል እንዴ?
ማን ሊበላል ነው?
እማ እናቴ።
ምን ሆናችሁ ነው?
ልትገለኝ ነው። እቺ አውሬ፣ እቺ ሰው በላ ልትገለኝ።
የሰራሁትን ምግብ አልበላም ብሎ ነው። ይሄን የመሰለ ቲማቲም ቁርጥ ሰርቼ።
ወይኔ እናቴ።
ምንድን ነው ይሄ? አሁን ይሄ ለሰው ነው ለዶሮ ነው? በኢየሱስ ስም ጭራሽ ፀጉርም አለው።
ሽንኩርት ከነ ፀጉሩ እናቴ። ሽንኩርት ይከተፋል እንጂ ይታረዳል እንዴማ?
አረደችው ፈለጠችው እንጂ።
ቲማቲም ቢሆን ቲማቲም ሲከተፍ ነው ማውቀው። ገነዘችው እናቴ።
ልጄ ልጄ ልጄ።
እማ አስገብኝ፣ እኔ ከአንቺ ጋር ልኑር እናቴ።
እኔ ችክን ያለች ሽሮ አፍልቼልሃለሁ።
የአንቺን ሽሮ ጠጣለሁ እማ።
የአጎቴ ጥላይ ልትይ ነው እንዴ?
አባት ያሳጣሽ። አንቺን ብትሆኚ እናትሽ ቤት ግቢ። ይሄ ማላታይን ነው የምትሰሪው ምግብ ማላታይን ነው መጥፊያሽ ነው የሚሆነው። እማ ሽሮሽን ልጠጣ ነው።
POV ዛቷን የሀብታም ልጅ ሳክስ ይላል።
ትላንትና ራሴን በህልሜ ድሃ ሆኜ አላየሁትም። እንቅልፍ አይደለም የተኛሁት guys ኦች፣ አታምኑኝም። እንቅልፍ አይደለም የተኛሁት። እንዴት ነው የሚዘገንነው? Let the devil be deaf፣ የሴጣን ጆሮ ይደፈን ማለት ነው። ይደፈን። እኔ እንደዚህ አይነት ህልም ባይ ሳምንት አልተኛም። ድሃ መሆኔን ያህል ምን እንዴ ወንድሜ ምንድን ነው? ኧረ ማነስ ጌጤ Black Label አምጪ በእናትሽ ትናለሽ። አይ ይቅርብኝ፣ አልጠጣም፣ አልጠጣም። አዋጅ ላይ ነኝ፣ አልጠጣም።
ኧረ ጋሽዬ እሱ ነገር እኮ አልቋል። እንዲህ Black Label ነው ምናምን የሚባለው ምንም የለም ቤት ውስጥ እኮ። ምን ሆነው ነው ጋሼ?
ስሚ ጌጤ ተባረሻል። እሺ ከዛሬ ጀምሮ ካለቃ አትናገሪም፣ ተባረሻል። ኧረ አስፈላጊ አልነበረም። Wow wow wow! ምርጥ ቅጣት፣ ምርጥ ቅጣት ማለት ነው። Dad ም እንደዚህ ነው የሚያደርገው። By the way የሆነ ጊዜ ፍቅረኛውን ከቤት ለምን እንዳባረራት ታውቃላችሁ? ሚስቱን ሰድባበት ነው። ይኸውላችሁ እንደዚህ በቃ አይፈልግም እሱ፣ ሚስቴን የማታከብር ፍቅረኛ አልፈልግም ብሎ ነው ከቤት ያባረራት ማለት ነው። Wow በጣም አሪፍ ጀግና አባት ነው ያለ ማለት ነው። የሆነ ጊዜ ምን happen ያደረገ መሰላችሁ guys ኦች? ተማሪ እያለሁ ረበሽኩኝ ትምህርት ቤት ውስጥና ዳይሬክተሩ አባረረኝ ማለት ነው። ልክ ሲያባረረኝ ሄጄ ለ father ነገርኩት። በቃ አባረረኝ ምናምን ብዬ እነግረዋለሁ። ምን ቢያደርግ ጥሩ ነው? አይ dad በጣም እኮ ነው የሚያስገርመኝ አንዳንዴ። ሄደና ትምህርት ቤቱን ገዛውና ዳይሬክተሩን አባረረው። ኤጭ እንግዲህ ተቀደዳችሁ፣ በጣም ተቀደዳችሁ። ምን ሳዳምጣችሁ የቶታውስ feeling በጣም ቅድድ አላችሁ። Oh my goodness፣ ቤቴ ድረስ መጥተህ እየሰደብከኝ እንደሆነ ይታወቃል። ግን ማን ጥበቃው ቃንቂ?
አቤት ጋሽዬ ጠሩኝ።
ና ይህን እንደ ሀብና ታስወጣልኝ ሲያስጠላ። ና ውጣ በእናትህ።
አረ ጋሽዬ የእርሶ ጓደኛ እንዴት ነው ያወጣለሁ እንዴ? ምን ማለት ነው?
እንዴ ቃንቂ አንተ ለእኔ መልስ እየመለስክልኝ ነው። ተባራለሽ፣ ሰምታላ፣ ተባራለህ። አንተ ውጣ። አረ ይወጣላል። በእናትህ ሳክሳም ሲያስጠላ ምን አይነቱ ነው በእናታችሁ?
ሌላም አለው፣ ሌላም አለው። እስኪ ሌላኛውን ደግሞ አይተነው እንመለስ ይላል አባት። POV የዲታ ልጅ ጀማ ሲያማርር።
Guys ኦች አባዬ ጠልቶኛል። ለቁርስ እያለ 10 10 ሺህ ብር ብቻ ነው እያስቀመጠልኝ። Oh my goodness, literally አባት ላይሆን ይችላል። ዲኤንኤ ማስመርመር አለብህ። Oh my God፣ እንዴ ሰው እንዴት ልጁ ላይ እንደዚህ አይነት በደል ይፈጽማል? እንዴ ቆይ እኔ የምለው 10 ሺህ ብር ምን ለቁርስ አንሶት ነው ወይስ እየቀለዳችሁ? እንዴ ከምር ነው? 10 ሺህ ብር ምኑን ከምኑ ላይ ያደረገው ነው? Like ምግቡን በልቶ መጠጡ ሊተው ነው ወይስ መጠጥ ጠጥቶ ምግብ ሊተው ነው? እንዴ ምን ማለት? ቆይ እኔ የምልህ ግን አንተ ምን አባትህ ለቁርስ ምን ያህል ቢሰጥ ነው እኛ እንደዚህ እኔማ እባክህ ሽሮ ማለት ሸክላ ጥብስ፣ ሸክላ ጥብስ ነው በቃ በየቀኑ ያው እኛ ሰፈር ባለ አምስት ኮከብ ሆቴል አለና በየቀኑ ጧት ጧት delivery ያደርጉልኛል። በቃ ኮንትራት ይዤ እነሱ ናቸው delivery የሚያደርጉልኝ። አረ ደግሞ እኔ የምላችሁ የባለፈውን ታሪኬን ሳልነግራችሁ ማለት ነው። ይኸውላችሁ ስልክ እያወራሁ balance አልዘጋብኝም፣ ተሸማቅቄ ልሞት ማለት ነው። iPhone 14 ነበር ያዝኩትኝ፣ ከፎቅ ላይ ጣልኩትኝና በቃ ወርቆብኝ ነው ምናምን balance ዘግቶብኝ አይደለም ምናምን ብዬ ሸወርኳቸው። እንዴ አንተ ምን system ታውቃለህ እንዴ? Oh my God። ይኸውላችሁ እኔ ባለፈው ዕለት እንደዚህ ስልክ እያወራሁ ማለት ነው ዘጋብኝ ማለት ነው፣ balance ዘጋብኝ። ተናደርኩኝና ምን እንዳደረኩ ገምቶ aggressive ስሆን የማደርገውን አላውቅም። እኛ ሰፈር ያለውን ቴሌ ሄጄ አዘጋሁት። Of course የኔም አባት የሆነ ጊዜ መብራት ሲጠፋ እንደዚህ አድርጎ ነበር። መብራት ኃይል ኤጭ እንግዲህ ያበዛችሁት። ምን የኔም አባት ውሃ ልማትን አዘግቶ ነበር እንድል ነው የምጠብቁት? ምን እንኳን ተዘግቶ ማለት ነው ሳይዘጋ ራሱ አይለችም። ሲያስጠሉ በእናትህ ሳዳምጣችሁ በጣም አበዛችሁ። ቶታስ feeling እንዲህ መለጠፍ ነበር ሲያስጠሉ።
እኔ እንደ ሌሎች ከንቲባዎች አይደለሁም።
ከንቲባችን እንወዳለን። ይሄ ማካበድ ምናምን ደስ አይለኝም። Like እንደ ጓደኛችሁ እንድታዩኝ ነው የምፈልገው።
ይመች ከንቲባችን፣
ይመቻችሁ። በቃ እኔ እንደዚህ ፈታ እንድትሉ ነው የምፈልገው። ደግሞ እንዴት ነው ቦርጬ ጨመረ ቡቡ አናታ።
ምንድን ነው ራሱ አይደል እንደ ጓደኛችሁ ያለው? ካዲያ ወጥር ገጥ ብለዋል።
አቤት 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 ላንተ ሰጥቻለሁ አርገኝ የቤት እመቤት። ኧረ ጉድ ኧረ ጉድ ፈላ፣ ኧረ ጉድ ኧረ ጉድ ፈላ፣ ሀፍረት ይሉኝታዬን አሳጣኝ ልቤ ለፍቅር ያደላ። ስንት አጥምደህ ስንት ይዘሃል፣ ስንቷን ቆንጆ አፍዝዘሃል፣ የሴት ሉ ቀል ማረፊያ ክንፍ አለ ወይ ማንሳፈፊያ። አቤት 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 ላንተ ሰጥቻለሁ አገኘ ቤት እመቤት። ኧረ ጉድ ኧረ ጉድ ፈላ፣ ኧረ ጉድ ኧረ ጉድ ፈላ፣ ሀፍረት ይሉኝታዬን አሳጣኝ ልቤ ለፍቅር ያደላ። ስንት አጥምደህ ስንት ይዘሃል፣ ስንቷን ቆንጆ አፍዝዘሃል፣ የሴት ሉ ቀን ማረፊያ ክንፍ አለ ወይ ማንሳፈፊያ። እንዴት ብዬ ላወዳድር ከዚህ ሁሉ ተወሳሰ ጠይቆኝ ልንገራቸው ጀግንነት ግን የኔ አንበሳ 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 የኔ አንበሳ።
ማንኛውም guys ኦች ለዛሬ የነበረን ቪዲዮ ይህንን ይመስላል። ከተመቻችሁ like፣ subscribe፣ share እያደረጋችሁ አበረታቱን ይላል። ይመቻችሁ።